ሰላም ጤና ይስጥልኝ ውድ ኢትዮጵያ ዴይሊ ተመልካቾቻችን፣ ዛሬም ለእናንተ በሚመጥኑ አዳዲስና ወቅታዊ የሆኑ መረጃዎች ተመልሰናል። አብራችሁን ቆዩ። የአማራ ክልል የጸጥታ መዋቅር ሙሉ ለሙሉ ሊፈርስ ነው። ከሰሞኑ የአድማ ብተናና ፖሊስ ሚሊሻ አብዛኛዎቹ ጽንፈኛውን ኃይል ለመቀላቀል ምቹ ሁኔታውን የሚጠብቁ ናቸው እንጂ እምነት የሚጣልባቸው አይደሉም በማለት ከጥምር ኃይሉ ገለል እንዲሉ ትዕዛዝ የተሰጣቸው መሆኑ የሚታወቅ ሲሆን፣ ዓላማውም የጸጥታው መዋቅሩን በማፍረስ ሙሉ በሙሉ በብርሃኑ ጁላ ወራሪ ሰራዊት በመቀየር የአማራ ክልልን የጸጥታ ክፍል ሸፍኖ በመስራት የአማራ ሕዝብ ላይ ያለ ከልካይ ግልጽ የሆነ ጭፍጨፋ ለመፈጸም እንደሆነ በውስጥ አርበኞች አማካኝነት ለከተማው ሸማቂ ኃይል መድረሱን መረጃዎች ያረጋግጣሉ። የአማራ ክልል የጸጥታ መዋቅር ዞሮ ሊወጋን ይችላል በሚል ስጋት ትጥቅ አውርዶ ወደ ካምፑ እንዲገባና ወደ አማራ ክልል ጀሌ ሆኖ ወይም መሳሪያ ሳይዝ የገባው የብርሃኑ ጁላ ጦር እንዲታጠቀው በማድረግ ያሰቡትን ዓላማ ያለ ከልካይ ለመፈጸም እየተዘጋጁ እንደሆነ ታውቋል። ይሄ እቅድ እንዲሳካ በዋናነት ሶስት የደህንነት ሰዎች የተመረጡ ሲሆን፣ በዋናነት ኮማንደር ታደለ ዮሐንስ፣ ረዳት ኮማንደር ግርማ ፋንታሁንና ኮማንደር ጌትዬ አመነሸዋ የሚባሉ የአማራ ክልል ፖሊስ ኮሚሽን የፖሊስ መረጃና ደህንነት ክፍል ውስጥ የሚሰሩ ባንዳዎች ይህንን የብልጽግና መንግስት ጭፍጨፋ ለማገዝ ከፊት ለፊት የተሰላ ባንዳዎች መሆናቸውን በባህር ዳር ከተማ ለሸመቀው የአማራ ፋኖ በጎጃም የመረጃና የደህንነት ቡድን ውስጥ አርበኞች አማካኝነት ሾልኮ የደረሰው ሚስጥራዊ መረጃ ያረጋግጣል። እንደ ውስጥ አርበኞቻችን መረጃ ከሆነ አብዛኛው የፖሊስ ኮሚሽን አመራሮችና አባላት ሁኔታውን በመቃወም የዓመት እረፍት እየሞሉ ከስራ ገበታቸው ገለል እያሉ ነው። በተለይም የአገዛዙ የመረጃ ቡድን ከአማራ ፋኖ ጋር በተያያዘ የአገዛዙ የሲቪልና የፖለቲካ ከፍተኛ አመራሮች ያካተተ ተፈላጊ 9700 ሰው በስም ዝርዝር አዘጋጅቶ ወደ እስርና ልዩ ዘመቻ የገባ በመሆኑ ብዙ ቅሬታ አስነስቷል። እንደ መረጃው ምንጮቻችን ማሳሰቢያ የክልሉ የጸጥታ መዋቅር የጦር መሳሪያ በአማራ ክልል ንብረት የተገዛ እንደመሆኑ መጠን የአማራን ሕዝብ አዙሮ ከጠላት ጋር ለመውጋት የአገዛዙ ሰራዊት ተላልፎ መሰጠቱ ይልቅ ለጠላት እምቢ አላስረክብም በማለት ታሪካዊ ግዴታቸውን እንዲወጡ እንዲነገር ለሸማቂው መረጃውን ያደረሱ የውስጥ አርበኞች አክለዋል። መውጫ ከላይ ለመግለጽ እንደተሞከረው አብይ አህመድ በአማራ ሕዝብ ላይ የመጨረሻ ያለውን የውጊያ እቅድ ይዞ ስራ መጀመሩ የሚታወቅ ቢሆንም ጠብ የሚል አንድም የተሳካ ድል ማግኘት ባለመቻሉ በከተማ ነዋሪዎች ላይ ግልጽ እርምጃ መውሰድ ጀምሯል። አንደኛው በተለይ ኮማንደር ጌትዬ አመነሸዋ የተባለው በደምና በአስተሳሰብ ኦሮሞማ የሆነው ነዋሪነቱ ባህር ዳር ከተማ በቀበሌ 11 በተለምዶ አየር ጤና እየተባለ በሚጠራው ስፍራ በንግድ የተሰማራውን አወቀ አበባው የተባለ አማራ በማስገደል ታማኝ ሎሌነቱን ያረጋገጠና የስርዓቱ ሁነኛ ሰው መሆኑን ለማስመስከር ባህር ዳር ላይ ከፍተኛ የግድያ ኦፕሬሽኖችን እየሰራ ያለ ሰው ነው። እንግዲህ ሚኒሻና ፖሊስ አድማ ብተናና ካድሬ ምን ይዋጥ፣ ብልጽግና ሊውጥ ተዘጋጅቷል። ምክንያቱም በደም አንተም አማራ በመሆንህ። ለዚህ ማረጋገጫ ይሆን ዘንድ መጀመሪያ ትጥቅን ማስፈታት ጀምሯል። ሰሚ የለም እንጂ ለዚህ ነበር የአማራ ፋኖ ስርዓቱን ትተህ ፋኖ እንድትቀላቀል በተደጋጋሚ ጥሪ ሲያደርግልህ የነበረው። በዚህ መዋቅር ሲያገለግሉ የነበሩትን ባንዳዎች ጥርቅም መዋቅር ሊያፈርሱት ነው። በሌላ መረጃ ከአማራ ፋኖ አደረጃጀቶች የቀረበ የትግል ጥሪ እነሆ። የብልጽግና አገዛዝ የአማራን ሕዝብ ዘር ለማጥፋት የመጨረሻውን ያለውን ፋሽስታዊ የጥፋት ዘመቻ ለመክፈት ከሁሉም የአገሪቱ ማዕዘናት አሉኝ የሚላቸውን የሰራዊት አባላት በኢትዮጵያ አየር መንገድ አማካኝነት ወደ ተለያዩ የአማራ ግዛቶች ሲያጓጉዝ ሰንብቷል። አረመኔው ስርዓት በመደበኛ ውጊያ በህዝብ ላይ ከሚያደርሰው ጭፍጨፋ ጎን ለጎን የአማራ ህዝብ ራሱ እንዳይከላከል በሚል እሳቤ በተቆጣጠራቸው ከተሞችና ጥቂት ቀበሌዎች ያለውን ነዋሪ አንጡራ ሀብቱ የሆነውን የግል መሳሪያና ሌሎች ግለሰባዊ ቁሳቁሶች በመዝረፍ ህዝቡን እንዳይነሳ አድርጎ ለመቅበር ርብርብ እያደረገ ይገኛል። በዚህ እኩይ ወንጀል የተሰማሩ አካላት ነገ በዓለም አቀፍ የጦር ወንጀል ተጠያቂ የሚያደርጋቸውን አንድን ህዝብ በማንነቱ ብቻ ለይቶ ለዓመታት የዘር ማጥፋት ወንጀልን ለሚፈጽም ቡድን ሎሌነት መታወቂያቸው በሆኑ አሻንጉሊት ጀነራሎች ፊታውራሪነት ጦርነቱን ለማካሄድም የመጨረሻ ዝግጅቱን አጠናቆ ወደ ተግባር ገብቷል። በአንዳነት መልኩ እነማንን ይመስላል ቢባል በሀገሪቱ ብሔራዊ ጦር ስም በተደራጀው ወራሪ ሰራዊት ውስጥ የሚገኙ የአማራ ጀነራሎችን፣ ኮሎኔሎችን እና ከፍተኛ ወታደራዊ መኮንኖችን ቢባል ማጋነን አይሆንም። ከህዝብ አብራክ ወጥቶ የራሱን ህዝብ የሚጨፈጭፍ፣ በፍቅረ ስልጣን ሰክሮ በድሃ ህዝብና በድሃ ሀገር ሀብት መሳሪያ ሸምቶ በስሁት የፖለቲካ እሳቤ ስር የማጥፋት ተግባርን የሚፈጽም ቡድን ቀጥተኛ በሆነ መንገድ የሚመሩ፣ የሚያዋጉ፣ የሚያደራጁ በኢትዮጵያ ምድር የበቀሉ ክፉ አረሞች ባንዳዎች የሚል ስያሜ ቢያንሳቸው ነው እንጂ አይበዛባቸውም። ጸረ አማራው አብይ አህመድና አሽከሮቹ በጀነራል አበባው ታደሰ ዘራችንን የማጥፋት አጋፋሪነት፣ በጀነራል ዘውዱ በላይ፣ ጀነራል አዳምነህ መንግስቴና መሰሎች ፊታውራሪነት ከትላንት እስከ ዛሬ ለአማራ ህዝብ ጠላቶች የሎሌነት ተልእኮን አንግበውና ስምሪት ወስደው ሞት ባወጁበት ህዝባችን ላይ እጣ ተጣጥለው፣ ቀጠና ተካፍለው የዘራችን ማጥፊያ መሳሪያችንን አሰራጭተው ወደ ስራ ገብተዋል። ለዚህ የዘር ማጥፋት ዘመቻ ተፈጻሚነት ሲባል በባህር ዳር ከተማ ዙሪያ ገዥ መሬቶች ላይ ቢኤምን ጨምሮ የተለያዩ ሜካናይዝድ የጦር መሳሪያዎችን ጠምደዋል። የአየር ኃይሉና የድሮን ኦፕሬተሮችም ወደ ስራ ገብተዋል። ከሰሞኑ የተተኮሱት የድሮን ቦምቦችም የዚሁ እቅድ አካል ናቸው። የዚህ ዘመቻ ዋና ዓላማም በሞት አፋፍ ላይ የሚገኘውን የብልጽግናን ስርዓት ከውድቀት ለመታደግ፣ በአንጻሩ የህልውናና የፍትህ ትግሉን መቀልበስ በጉዳይነት ያነገበ ነው። ከአንድ ዓመት በላይ የዘለቀው ይፋዊ ጦርነት የክልሉን የጸጥታ መዋቅር በማፈራረስና ወራሪውን ሰራዊት ኃይል ስምሪት በማዛባት ግዙፍ ቁጥር ያለውንና ዘመን ያፈራውን የጦር መሳሪያ የታጠቀውን የብልጽግና ሰራዊት በማሽመድመድ ላይ የሚገኘው የፋኖ ኃይል በአኩሪ ቁመና ላይ መገኘቱን ስንገልጽ በታላቅ ክብርና ኩራት ነው። በተደጋጋሚ አውደ ውጊያዎችን በማድረግና ድልን በመቀዳጀት የጠላት ወታደራዊ ቁመና በእጅጉ እንዲሟሽሽ ያደረገው የፋኖ ኃይል ባገኘው የውጊያ ልምድ፣ በታጠቃቸው መሳሪያዎችና ወታደራዊ ስምሪት በሚሰጡት አመራሮች ታግዞ ትግሉን ተአምር በሚባል ደረጃ ላይ አድርሶታል። ይህ እውን ይሆን ዘንድ የመላው ህዝቦች ሁሉን አቀፍ ተጋድሎ የአንበሳውን ድርሻ ይወስዳል። የመጨረሻ የሚል ወታደራዊ ኦፕሬሽን ማቀድ የማይሰለቸውና ጦርነት መደበኛ ስራው ያደረገው የብልጽግና ስርዓት ያቀደው ይህንን ዘመቻን በማክሸፍ ኃይላችንን እንደምናጠናክር ለአማራ የህልውና ትግል ደጋፊዎች እናረጋግጣለን። በመሆኑም በመላው አማራ የምትገኙ የአማራ ፋኖ እንዲሁም በአብይ አህመድ ሞት ለታወጀብህ ለመላው ህዝባችን የሚከተሉትን ጥብቅ ጉዳዮች ማስገንዘብ እንወዳለን። አንደኛ፣ በየትኛውም አደረጃጀት ውስጥ የምትገኙ የህልውና ትግላችን ጓዶች ፋሽስታዊ የአብይ አህመድን በዓለም አደባባይ የምናዋርድበትን፣ ብልጽግናን የምንቀብርበትን፣ ህዝባችንን በምልአት የምናስታጥቅበትን ዘወትራዊ ዝግጁነት እንዳለ ሆኖ ቀሪውን የትጥቅም የተተኳሽም ግብዓት ከወራሪው ሰራዊት የምናሟላ መሆናችን ታውቆ የገባው ጠላት እረፍት መንሳት፣ መደምሰስ፣ መማረክ፣ ማሸነፍ ብቻ አስበን ትግላችንን በድል መቋጨት በተግባር በትግል ሜዳ ያለመንጠባጠብ በመናበብ በአንድ አዋጅ ጠላት በሚገኝበት ቦታ ሁሉ እንድንገናኝ ጥሪ እናቀርባለን። ሁለተኛ፣ መላው የአማራ ወጣት አቅምና ጉልበቱ የፈቀደለት መላው ህዝባችን አለኝ የሚለውን ዱላም፣ ቆመጥም፣ መጥረቢያም፣ ማጭድም፣ አካፋ ዶማም ይሁን ይዘህ ያለህን ቀጠናህን ከዚህ ጭራቅ ስርዓት እንድታጸዳ የአማራ ፋኖ ጥሪውን ያቀርብልሃል። በዱላ ወጥተህ የፈለግከውን ዓይንህን ያረፈበትን መሳሪያ ታጥቀህ ልጆችህን ከሚጨፈጭፍ፣ ሚስትህን ከሚደፍር፣ ከብቶችህን ከሚዘርፍ፣ ሰብልህን ከሚያቃጥል አራዊት ሰራዊት ቀየህን እንድታጸዳ በድጋሚ ጥብቅ ጥሪያችንን እናቀርብልሃለን። ሶስተኛ፣ የመከላከያው የአድማ ብተናና የሚሊሻ አባላት ልብ ገዝታችሁ የትላንት ወንጀላችሁ ጸጽቷችሁ በበደል ላይ በደል ላለመፈጸም በንስሐ ተመልሳችሁ ከአለቆቻችሁ የጥፋት ቀንበር ነጻ ወጥታችሁ በህዝባችሁ ላይ እየደረሰ ያለን ዓይን ያወጣ የዘር ማጥፋት ድርጊትን በተግባር አውግዛችሁ የፋኖን ኃይል በመቀላቀል ታሪክ የማይፍቀው አኩሪ ገድል ትፈጽሙ ዘንድ ጥሪ እናቀርብላችኋለን። አራተኛ፣ የብልጽግና ቡድን ለዚህ አሳፋሪ ተግባር ባዘጋጃቸው የማጎሪያ ካምፖች ወጣቶችን በግፍ እያጎረ በመሆኑ ማንኛውም የአማራ ወጣት ራሱን በመከላከል ከብልጽግና የእልቂት ድግስ በመራቅ ይልቁንም ፋኖን በመቀላቀል ታሪክና ዘመን የጣለበትን አደራ በመቀበል የራሱንና የአማራ ሕዝብ ህልውና እንዲታደግ ሀገሩንም እንዲያድን ጥሪ እናቀርባለን። አምስተኛ፣ በተከታታይ እያደረገ ያለውንና ሊያደርገውን ያሰበውን ወታደራዊ ኦፕሬሽን ማክሸፍ እንዲቻል የህልውና ተጋድሎውን በስኬት ለመቋጨት በሚካሄደው ሁሉን አቀፍ ውጊያ በህዝባችን ላይ ሊደርስ የሚችልን ጉዳት መቀነስ ይቻል ዘንድም ከመስከረም 23 2017 ዓ.ም ጀምሮ ላልተወሰነ ጊዜ በመላው የአማራ ክልል መንገዶች ለተሽከርካሪ ዝግ ይሆናሉ። ህልውናችን በተባበረ ክንዳችን። የአማራ ፋኖ። ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ ለዛሬ ለእናንተ ይመጥናሉ ያልናቸው ወቅታዊና አዳዲስ መረጃዎቻችን ይህንን ይመስሉ ነበር። ሌሎች የኢትዮጵያ ዴይሊ መረጃዎችን ለማግኘት ይህንን ቻናል subscribe፣ like እና share ማድረጉን አይዘንጉ። መልካም ጊዜ።